ኢትዮጵያ አምስት ጠቅላላ ሀገራዊ ምርጫዎችንናም በሽግግሩ ዘመን በ1994 ዓ.ም. የአካባቢናም የክልል ምርጫን አካሂዳለች። የተለያዩ ምሁራን እንደሚሉት እነዚህ ምርጫዎች ፍትሐዊ፣ ነፃ፣ ገለልተኛና ዲሞክራሲያዊ አልነበሩም። ከኢቲቪ ጋር ቆይታ ያደረጉት የሕግ ባለሙያ ዶክተር መሳይ ሀጎስ የሽግግር መንግስቱ ከተቋቋመ በኋላም በሀገሪቱ ለመጀመሪያ ጊዜም በ1983 ዓ.ም ከተካሄደው የአካባቢና የክልል ምርጫ ጀምሮም ኢትዮጵያ ጤናማ የሆኑ ምርጫዎችን አላካሄደችም ይላሉ።
በመጀመሪያም የተደረገው ምርጫ ጤነኛ አልነበረም እና ለዓለም አቀፍ ማህበረሰብ ልክ መንግስት ምርጫ አካሂዷል፣ ቅቡልነቱን የሚያገኘው ከምርጫ ነው ብሎ ለማስመሰል ካልሆነ በስተቀር competitive የሆነ ሁሉንም ሀሳብ ለገበያ አቅርቦ በውድድር ስልጣን ለመያዝ የተደረገ አልነበረም። ኢህአዴግ በዛ ነው እንግዲህ ወደ የኢትዮጵያን የፖለቲካ ስልጣን ተቆጣጥሮ ፈላጭ ቆራጭ ለመሆን መሰረት የጣለበት የመጀመሪያው ምርጫ ነው ማለት ነው።
አምስቱ ጠቅላላ ሀገራዊ ምርጫም ቢሆኑም ሁሉን አቀፍ ተሳትፎ ያልነበራቸውናም በችግር የተተበተቡ ምርጫ መሆናቸውንም የህግ ባለሙያው ተናግሯል።
87 እስከ 2007 ድረስ የነበሩት ምርጫዎች ሁሉም በሚባል መልኩ ገለልተኛ፣ ነፃ ነበር ለማለት ያስቸግራል። ይህም ለመሆኑ ብዙ ምክንያቶች አሉ። የገዢው ፓርቲ ፈቃደኛ አለመሆኑ እንደተጠበቀ ሆኖ ነፃ ሚዲያዎች እንዳይኖሩ በማገድ፣ በመከልከል፣ በመገደብ፣ ዜጎች በነፃነት እንዳይደራጁ መብታቸውን በመግፋት፣ የሲቪል ማህበራትን በነፃነት እንዳይንቀሳቀሱ በመገደብ።
በ1987 ዓ.ም በተካሄደው ሀገራዊ ምርጫም ለሕዝብ ተወካዮች ምክር ቤት 54 የተፎካካሪ የፖለቲካ ፓርቲ አባላት ወንበር ሲያገኙም በ1992 ዓ.ም ደግሞ 28 እንዲሁም በአንጻራዊነት የተሻለ ተሳትፎ ታይቶበታል በተባለው በ1997 ምርጫም 172 የተፎካካሪ የፖለቲካ ፓርቲ አባላት የፓርላማ ወንበር መቀመጫ ማግኘታቸውንም የህግ ባለሙያው ገልጸዋል። ሁሉም ምርጫዎች ግን ለይስሙላ የሚደረጉ እንጂም ምርጫ የዲሞክራሲ አንዱ መገለጫ መሆኑን በተግባር ያልታየባቸው እንደነበሩም የህግ ባለሙያው ይገልጻሉ።
ምርጫው የሚደረገው ለይስሙላ ነው። የዓለም አቀፉ ማህበረሰብ ይሄ መንግስት ቅቡልነትን ያገኘው፣ ስልጣንን ያገኘው በህዝብ ምርጫ ነው በሚል የዓለም አቀፍ ማህበረሰቡን ለነሱ ለመታየት ካልሆነ በስተቀር ምርጫው ፍትሐዊና ሁሉንም ፓርቲዎች ያሳተፈ፣ ያወዳደረ፣ ሀሳባቸውን በነፃነት አማራጮቻቸውን የፖሊሲ አማራጮቻቸውን በነፃነት አቅርበው ህዝቡም በነፃነት እንዲመርጥ ተደርጎ የተከናወነ ምርጫ አልነበረም።
ዘንድሮ የሚካሄደው ስድስተኛው ሀገራዊ ምርጫም ብዙ ተስፋ የተጣለበት እንደመሆኑም የበፊቶቹ ምርጫዎች ላይ የታዩ ስህተቶች እንዳይደገሙ ሁሉም የፖለቲካ ፓርቲዎች ተገቢውን ጥንቃቄ ሊያደርጉ ይገባልን ብለዋል።
ሀቀኛ ሆነ ውይይት ማድረግ፣ ከዛ ደግሞ ካልተገቡ ግጭት ከሚቀሰቅሱ፣ በህዝቦች መካከል፣ በተለያየ ማህበረሰብ መካከል ግጭትን፣ በተለያየ ሃይማኖት ተከታዮች መካከል ግጭትን የሚቀሰቅስ ቅስቀሳዎች ማድረግ የለባቸውም። ሁከት መፈጠር፣ አመፃ መፈጠር የለበትም ምርጫን ተከትሎ። ስለዚህ እነዚህ እንዳይፈጠሩ ጥንቃቄ ማድረግ አለበት የሚል እምነት ነው ያለኝ።
የመንግስትና የፖለቲካ መዋቅርን ነጣጥሎ ማየትናም በተግባር ማሳየትም ሌላኛውናም ከገዥ ፓርቲ የሚጠበቅ ኃላፊነት እንደሆነም ዶክተር መሳይ ተናግረዋል።
ማለት የመንግስት መዋቅርና የፓርቲ መዋቅር መለየት አለበት እና ገዢው ፓርቲ ለፖለቲካ ጉዳይ የመንግስትን ሀብት በፍጹም መጠቀም የለበትም። በመንግስት አዳራሽ፣ በመንግስት ተሽከርካሪ ለፖለቲካ ዓላማ መጠቀም ሌሎች ሌሎች ሀብቶችን እና ምንድነው ፍላጎቱ ሲኖር እነዚህ ነገር ይቀራሉ። መጀመሪያው ነገር መፈለግ ነው። ፍላጎት ካለ ነገሮች ሁላ ይቀላሉ።
ኢትዮጵያና ዜጎቿም ሰላማዊ፣ ዲሞክራሲያዊና ፍትሐዊ ምርጫ እንዲደረግ ሁሌ ሲናፍቁ ቆይተዋል። እናም ስድስተኛው ሀገራዊ ምርጫም ሰላማዊ፣ ሁሉን አሳታፊ በሆነ መንገድ ተካሂዶም ያሸነፈው ፓርቲ መንግስት መስርቶ ሀገሪቱን ወደ ተሻለ ምዕራፍ እንዲያሸጋግር ዜጎች በጉጉት እየጠበቁ ነው።